አዲስ የፖለቲካ እይታ ለሀገራዊ እመርታ በሚል መሪ ሀሳብ የብልጽግና ፓርቲ በየደረጃው ለሚገኙ አመራሮቹ ስልጠና እየሰጠ ይገኛል። በዚህኛው ዙርም የአዲስ አበባ ከተማ ምክር ቤት አባላት ስልጠና እየወሰዱ ይገኛሉ። በስልጠናው መክፈቻ ላይ የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ሁለንተናዊ ብልጽግናን ለማረጋገጥ ለአሁናዊ ነባራዊ ሁኔታዎች ምላሽ የሚሰጥና ብቃት ያለው አካል በማስፈለጉ ስልጠናው ተዘጋጅቷል ብለዋል። እንደ ሀገር እያጋጠሙ ያሉ ፈተናዎችን ለመቋቋም አመራሩና አባላቱ የጋራ መግባባት ላይ መድረስ እንደሚያስፈልጋቸውም ኃላፊው አክለዋል።
አሁን ያለንበት መነሻና መንደርደሪያ ሁኔታ ደግሞ በፈተና የተሞላ ነው። ስለዚህ በ challenge የተሞላ ነው እና በጣም challenge የሚያደርግ environment ውስጥ አለ። አሁን ካለንበት ሁኔታ ወጥተንና ተላቀን ሁለንተናዊ ብልጽግና ማረጋገጥ ማለት ቀላል ጉዳይ እንዳይደለ እኛ ሁላችንም እናውቃለን። ሁላችንም እናውቃለን። ስለዚህ ወደዚህ ለመውሰድ የቆረጠ ፓርቲ የዚህ ፓርቲ አመራርና አባላት ነን ማለት ነው። ስለሆነም ወደዚህ ዓላማ ለመውሰድ የሚያስችል የአመራር፣ የአባል፣ የፓርቲ ጥንካሬ፣ ከዚህ የተነሳ ጠንካራ መንግስት፣ ከዚህ የተነሳ ጠንካራ የሀገር ግንባታ ሂደት ውስጥ የሚኖረን ሚና እጅግ በጣም ታላቅ ስለሆነ ይህን ኃላፊነት መወጣት የሚያስችል ምቹ ሁኔታ በፓርቲያችን ውስጥ መፍጠር ያስፈልጋል።
ለውጥ የሚመራበት ሀገራዊ እይታ ላይ የጋራ መግባባት መፍጠር፣ የብልጽግና ፓርቲ ፍኖተ ካርታ ላይ ግንዛቤ መያዝና ለስኬታማነቱ መረባረብ ከስልጠናው በኋላ ከምክር ቤት አባላት የሚጠበቁ ውጤቶች መሆናቸውንም አቶ መለስ አስገንዝበዋል።
ከዚህ ስልጠና በኋላ ይሄ አሁን እዚህ ያለው የምክር ቤት አባላት እና አመራሮች በሚቀጥሉት የብልጽግና ፍኖቶች ላይ፣ ግቦች ላይ፣ እነዚህ ግቦች በሚፈጸሙበት የፖሊሲ ማዕቀፍ ላይ በሚሳኩበት፣ እነዚህን ግቦች በሚመለከት እንደ ምክር ቤት ደግሞ ከመቆጣጠር፣ ኃላፊነታቸውን ከመወጣት አንጻር ስለሚከታተሉት፣ ስለሚቆጣጠሩት ምክር ቤት እና ምክር ቤቱ በተግባር ስለሚጠይቀው ጉዳይ ቢያንስ ምን ይጠየቃል፣ ምን አይጠየቅም ለሚለው መለያየት አይኖርብንም ማለት ነው።
ምክር ቤቱ ስልጣን የሰጠውን ሕዝብ አደራ ለመወጣት የሚጠበቅበትን ሚና በመለየት ከሕዝቡ ጋር ተቀራርቦ ለመስራት የሚያስችሉ ተግባራትን መፈጸም ይኖርበታል ያሉት አቶ መለሰ፣ ይህንን ተግባራዊ ማድረግ የሚያስችሉ ተቋማዊ አቅም ግንባታ ማጠናከር ላይ የጋራ ግንዛቤ መያዝ እንደሚገባም ገልጸዋል።
ስልጣን ለሰጠን ሕዝብ እንዴት ነው ሕዝቡን communicate የምናደርገው? መረጃ እንዴት ነው የምንሰጠው? የህዝቡን opinion እንዴት ነው መረጃ የምንቀበለው? እሱን analyze አድርገን እንዴት ነው መልሰን value add በሚያደርግ መንገድ communicate የምናደርገው? ይህን በማድረግ ሀገራዊ ፖለቲካዊ ሁኔታችንን በምንፈልገውና ለሀገሪቱ በሚጠቅም መንገድ የመምራት ጉዳይ፣ የገባነውን ቃል እንዴት ነው የምናሳካው የሚለው ጉዳይ፣ እንደዚሁም ደግሞ ይህን በምን ተቋም ነው የምናሳካው፣ የምክር ቤት አባላት ሚና ከዚህ አንጻር ምን መሆን አለበት የሚለውን ተወያይተን ተግባብተን በቀሪው ጊዜያችን ውጤታማ ስራ መስራት፣ ኃላፊነታችንን መወጣት የሚያስችል ሁኔታ ላይ መድረስ የዚህ መድረክ ውጤት ነው።
ስልጠናው በተለያዩ ርዕሰ ጉዳዮች ለተከታታይ 3 ቀናት የሚሰጥ ስለመሆኑም ተጠቁሟል።